ለቅኝት ባንድ፣ ለቅኝት ባንድ፣ ለቅኝት ባንድ ያዙ። አትፍዘዥ፣ አትፍዘዥ፣ እዛም ጋ አይዟችሁ። ምንድን ነው? በድጋሚ ለቅኝት፣ ለቅኝት፣ ቅኝት። በጣም አሪፍ። ያው እንግዲህ ተነፋፍቀን ተገናኝተናል። ይሄን ለፈቀደ ለሱ ክብር ምስጋና ይገባዋል። እናመሰግነዋለን ከልብ። ዛሬ ደስ የሚል ተመልካች ለተመልካቾቼ በጣም ደስ ያለ በጣም ድምቅ። ያው ብርዱም ትንሽ ጫን ብሏል። መስከረምም እየመጣ ነው። ከወዲሁ እስኪ እንኳን በሰላም መጣን በለው አዲሱን ዓመት ገና ከወዲሁ። አዎ ያው በሰዓቱ ተገናኝተናል። ለፈቀደ ለሱ ክብር ምስጋና ይግባው ለማለት ነው። ሰይፉ በኢቢኤስ ዛሬም አሪፍ አሪፍ እንግዶችን ያዝ አድርገናል። ባሳለፍነው ሳምንት መቼም በምግባረ ሰናይ እንቅስቃሴው እናውቀዋለን፣ በሲኒማዎቹ እንወደዋለን። የሰይፉ በኢቢኤስ ያው ተመላላሽ ታካሚ ነው። ተወዳጁ ተዋናይ ሰለሞን ቦጋለ እኮ እዚህ ነው ያለው። ለሰለሞን ቦጋለ በጣም ደስ ይላል። ልዩ የመዝናኛ ዝግጅቱ እንዳይደርቅ የተለያዩ ተመልካቾቼ ጥረት ያደርጋሉ። በዚህም ሳምንት እስኪ ፈገግ ይበል ተመልካቹ ብለው የተለያዩ ገጠመኞቻቸውን፣ ቀልዶቻቸውን ቪዲዮም ጭምር ልከውልኛል። እስኪ አይተነው እንመለስ። የመጀመሪያው ተመልካች ልኳል። ግብፅና ሱዳን የሚል ዜና በተደጋጋሚ ከመስማት የተነሳ ልክ ደረጀና ሀብቴ አይነት ጥምረት እየመሰለኝ ነው ብሎ ጽፎ እሱ ስር አንዱ ይሄን አለ። ደረጀና ሀብቴማ በስጋ ተለያይተዋል። ጥንታዊ ጥምረት ስለሆነ ላፎንቴን በላቸው። ይሄ ደግሞ ስፖርታዊ ቀልድ ነው። ባልና ሚስት ያወራሉ። እኔ ምልህ የቁም ሳጥኑን ቁልፍ የታረከው አርሰናል። አልገባኝም። የቁም ሳጥኑን ቁልፍ የታረከው ነው ጥያቄ። አርሰናል አልኩሽ። አርሰናል ምንድን ነው? ጠረጴዛው አናት ላይ ለማለት ነው። ጠረጴዛው አናት ላይ እዛ ላይ ፈልጌ አርሰናል። የከተማ ሰው ነው። ሚስቱን ግን ባልተቤቴ እያለ ነው የሚጠራው። እና ጓደኞቹ ጠየቁት። ባልተቤቴ ደስ ይላል፣ ሚስትህን እንደ ገጠር ሰዎች ባልተቤቴ ነው የምትላት ደስ ይላል ሲሉት፣ አይ የኔዋ ባል ከቤቴ በሚል ነው። ባል ከቤቴ። ቀጣይ ቀልድ ፈተና ላይ ነው። አስተማሪ ዞር ዞር እያለ ተፈታኞችን ያያል። አንዱ እየኮረጀ አዩት። ስማ ካሁን በኋላ ስትኮርጅ እንዳላይ ሲሉት የተማሪው መልስ ደስ ይላል። Teacher እርሶም ስኮርጅ ባያዩን ደስ ይለኛል። እስኪ አንተያይ፣ እስኪ አንተያይ teacher። ለማንኛውም በራስ ውጤት፣ በራስ ጥናት፣ በራስ እውቀት መመካትን የመሰለ ነገር የለም። ቀጣዩ ተመልካች የላከልኝ ጓደኛዬ በጣም ደፋር ከመሆኑ የተነሳ ቆጣሪ ሳይመልስ ነበረ መብራት የሚሰራው። ነፍሱን የማረውና እውነትም ደፋር። ሌላው ዛሬ ምን በላችሁ የተሰኘ የፌስቡክ ተወዳጅ group አለ። እሱ ስር አንዱ ገብቶ ይሄን ጻፈ። የዚህ group ስያሜ ይቀየርልን፣ ዛሬ ከየት አምጥታችሁ በላችሁ? ሌላው ተመልካቼ የላከልኝ ቀልድ የፈረንጅ ቀልድ ነው። የፈረንጅ ቀልድ አለ፣ ያው የአበሻም ቀልድ አለ። ልክ እንደ ፈረንጅና አበሻ እንቁላል እንደማለት ነው። እስኪ አንድ የፈረንጅ ቀልድ። አንድ የፈረንጅ አባወራ ይህን ቲሸርት አሰርቷል። ባለቤቴ የጥንካሬ ምንጭ ናት፣ ሌሎቹ ሴቶች ደግሞ የድክመቴ ምንጮች ናቸው። ለላኩልኝ ሁሉ ምስጋና ይገባል። ለላኩልኝ። በዚህ የመዝናኛ ዝግጅት ሳቅ ጨዋታ ብቻ አይደለም። በነገራችን ላይ ከ300 በላይ ካሁን በፊት በእግዚአብሔር እጅ የነበሩ የታመሙ ወገኖችን ለማገዝ ጥረት አድርገናል። ብዙ ተመልካቾቼ የተቸገረ አግዘዋል፣ ከህመማቸው እንዲፈወስ አድርገዋልና በአክብሮት እናመሰግናለን፣ ከልብ እናመሰግናለን። በዚህም ሳምንት የታመሙ ወገኖች አሉ። እስኪ ሄደት አድርገን ጠይቀናቸው እንምጣ። የተመረጡትን ቪዲዮዎች አይተን እንመለስ።
ከፋሲካ በኋላ ትምህርት ቤት ሄዶ አያውቅም። ህመሙ ጸናበት፣ መራመድም አልቻለም። የካቲት ማለቂያ አካባቢ ግቢ ውስጥ ወድቆ ነው። Most probability ካንሰር ያሳያል አሉኝ።
የሚረዳሽ ካለ ውጭ ሀገር ላሳክም፣ እኛ ህይወት ማትረፍ ነው እንጂ እዚህ ሀገር ላይ እንትን መቀየሪያ የለንም አሉኝ። Surgery የሚደረገው እዚህ ሀገር ውስጥ አይደለም ተብያለሁ። እኔ በቃ አልችልም። በቃ ትንሽ ልጅ መድኃኒቱን ከብዶታል። ስድስተኛ ክፍል ተማሪ ነበር። ሳይጨርስ ነው መድኃኒቱን የጀመረው እንጂ በጣም ጎበዝ ተማሪ ነው። ከምልህ በላይ የደረጃ ተማሪ ነው ናቲ። ቃታል የምለው ነገር የለኝም። እርዱኝ ብቻ ነው የምለው።
ኩላሊት ታማሚ ነኝ። ባካችሁ አልጋ ላይ ነው ያለሁት። የ2 ዓመት ልጅ ነው ያለኝ። እንድትረዱኝ እፈልጋለሁ። እንድትረዱኝ እፈልጋለሁ። በጣም ታማሚ ነኝ። ግፊትና ኩላሊት ታማሚ ነኝ። እርዳታ ፈልጌ ነው። ባለቤቴ በኮሮና ምክንያት ነው የሞተው። እንድትረዱኝ እፈልጋለሁ። ማንም ዘመድም የለኝም፣ ወገንም የለኝም። ማንም ረዳኝ ከጎን የለኝም። የቤት ኪራይ እንትን እያልኩ ነው። ሰው ነው እንትን አዋጥቶ የከፈለልኝ። እሱ ከሞተ በኋላ ማንም የከፈለልኝ ሰው የለም። እንድትረዱኝ እፈልጋለሁ። እርዳታ የምትረዱኝ የምትፈልጉ ሰዎች እፈልጋለሁ። ባካችሁ እንድትረዱኝ።
ያው እህታችንን እንድትረዱልን በእግዚአብሔር ስም እንጠይቃለን። እቺ ህፃኗ የእሷ ልጅ ናት። አባቷ ከሞተ አንድ 8 ወር ሆኗታል። እርዱልን።
ብዙ ደጋግ ኢትዮጵያውያኖች አሉ። በእርግጠኝነት ያግዟቸዋል። ነገ ጤንነታቸው ተመልሶ ቆመው ለማመስገን ይበቃሉ። አስቀድሜ ግን ተመልካቾቼን ስለማታሳፍሩኝ አመሰግናለሁ፣ አመሰግናለሁ። በዚህም ሳምንት ልዩ የመዝናኛ ዝግጅታችን ተደግሷል። እንግዶች እየጠበቁን ነው። የዚህ ሳምንት በጣም ይለያል። ብዙ አዳዲስ ነገሮች አሉት። የዜማ ግብዣ አለ። ወደ መስከረም ወር እየሄድን ነው። ስለዚህ ነቃ ነቃ እንላለን። አዲሱን ዓመት ከወዲሁ ለመቀበል ዱብ ዱብ ነው። ከተከታዩ የቅኝት ባንድ መሸጋገሪያ በኋላ ሰይፉ በኢቢኤስ ይመለሳል። ዱብ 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 ነው እንግዲህ።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።